Empire በመፍጠር ረገድ፣ አንዲት ኢትዮጵያን በመፍጠር ረገድ የሚጠቅሱልሽ ቤተክርስቲያን እኮ የአንድነት ሰባኪ ናት ይሉሻል። ቤተክርስቲያን እኮ የአንድነት ሰባኪ ናት፣ ምንድን ነው የጠፋው? ሀገር እኮ ነው የቀናው፣ ኢትዮጵያን እኮ ነው አንድ ያደረግነው ይሉሻል። ይኸውልሽ ይህ አሁን ትክክለኛውን የቤተክርስቲያን ባህሪ ወዳልተፈለገ አቅጣጫ መቀየር ነው። ቤተክርስቲያን አንዲት ናት ስንል የ empire አንድነት አይደለም እኛ እያወራን ያለ ነው፣ ወይም የቋንቋ አንድነት አይደለም። ወይ ለምሳሌ ከአማርኛ ቋንቋ ውጪ እናውራ፣ ከግዕዝ ቋንቋ ውጪ እናውራ፣ በሀዲኛ እናውራ፣ በሶማሊኛ እናውራ፣ በወላይትኛ እናውራ ስትያቸው አይ ይሄማ ቤተክርስቲያንን የሚከፋፍል ነው፣ ዘረኝነት ነው ይሉሻል። ለምን እንዴ ቤተክርስቲያን እኮ አንድ ናት ይሉሻል። ቤተክርስቲያን ገና ስትወለድ በ71 ቋንቋ አፏን ፈታለች። የሐዋርያቱ ቋንቋ ሲጨመርበት በ72 ቋንቋ አፏን የፈታች እናት ናት ቤተክርስቲያን ማለት ነው። ስለዚህ ይሄ አንድነቱን የተረጎምንበት መንገድ፣ ኩላዊነቱን ሐዋርያዊት ወይም ቅድስት የሚለውን ነገር የተረጎምንበትና የተጠቀምንበት መንገድ ትክክለኛ የቤተክርስቲያን ባህሪ ከምንለው ጋር የተጣጣመ አይደለምና ችግሩ እዛ ጋ ነው እንጂ እኔ የቤተክርስቲያንን ትክክለኛ ባህሪ ይወክላል ብዬ አላስብም ነው በመሪዎቿ የተደረገው ነገር። ስለዚህ አሁን በቀደሙ ዘመናት ትክክለኛው ክርስትና ተሰዷል። አሁን ነገስታቱ ክርስትናን ለማስፋፋት ብዙዎችን ገፍተዋል የሚለው ነገር እኔ ደግሞ በእኔ እይታ ትክክለኛው ክርስትና ተሰዷል። ትክክለኛዋ ቤተክርስቲያን ተሰዳለች። ያ የምንወዳት ከክርስቶስ ተቀበል ለምንላት የቤተክርስቲያን ባህሪ ካልተገለጠ ትክክለኛው ክርስትና እኮ ተሰዷል ማለት እኮ ነው። የቦሩ ሜዳ ላይ ዮሐንስ Fourth ሰዎችን ከእስልምና ወደ ክርስትና ለመቀየር እንደዛ አይነት አሰቃቂ ድርጊት በሚፈጽምበት ጊዜ ሊቃወሙ የሚችሉ የቤተክርስቲያን መሪዎች ከሌሉ ሐዋርያዊት ቤተክርስቲያን እኮ በስደትና በእንግልት ነው ወንጌልን የምትሰብከው እንጂ እየገደለች አይደለም ክርስትናን የምትሰብከው ማለት ካልቻሉ ክርስትና ተሰዷል። ስማቸው ክርስቲያን ስለሆነ አይደለም፣ መሪዎቹ ክርስቲያን ስለሆኑ አይደለም። እና ይሄ የቤተክርስቲያን መሪዎች የቤተክርስቲያንን ባህሪ በሚያጠለሽ መልኩ behave አድርጓል ስንል ለእኔ በቃ ትክክለኛዋ ቤተክርስቲያን በዛ ዘመንም ተሰዳለች። ከድሮ ጀምሮ፣ ከጥንት ጀምሮ ማለት ነው። እርግጥ ነው ቤተ መቅደሶች ሊሰሩ ይችላሉ። እርግጥ ነው ብዙ አማኞች ሊኖሩ ይችላሉ። ቤተ ክርስቲያን ግን በዛ ትክክለኛ ባህሪዋ ቅድም ባለው principle ከሌለች ይላል ክርስትናው ታዲያ ምንድን ነው ትርጉሙ? የኛ ጉዳይ ምን ግዛት ማስፋት ነው እንዴ? ሰዎችን ማንበርከክ ነው እንዴ? ማስገበር ነው እንዴ? እኛ እኮ ትክክለኛ አማኞቹን አይደለም ማፍራት ያለብን። ትክክለኛ አማኞች ደግሞ በትክክለኛው ቅድም በነገርኩሽ principle ያመኑ መሆን መቻል አለባቸው። እነዚህ አካላት ደግሞ መሰበክ አለባቸው። ለምሳሌ ወደ ኦሮሚያ፣ ወደ ደቡብ ነኝ ብዙ ሰዎች ክርስቲያን የሆኑበት መንገድ ተሰብኮ አይደለም። ስብከቱ ቢኖርም አገልግሎቱ ቢኖርም ቅድም ያልኩሽ የእነ አቡነ አኖሬዎስ ጉዞ እስከ ባሌ ድረስ የዘለቀ፣ እስከ ጉደር ድረስ የዘለቀ ቢሆንም፣ የእነ አቡነ ፊልጶስ የእነ አቡነ ተክለ ሃይማኖት አገልግሎት በጣም ከፍ ያለና ሰፊ ቢሆንም ደግሞ በተቃራኒው ደግሞ ያለ ስብከት በተለያዩ የፖለቲካ ጫናዎች፣ በመንግስት ጫናዎች ምክንያት እኔ ክርስቲያን ነኝ ያሉ ሰዎች አሉ። ክርስቲያን ናቸው ወይ? ስለዚህ ተሰዳለች ማለት ነው ክርስትና። ጫና ክርስትና ይኸውልሽ ፍቅርን መስበክ ባልቻለ ቁጥር ክርስትና ተሰዷል። ስለዚህ ተቋሙ የነገስታቱ መጠቀሚያ ብቻ ሆኗል ማለት ነው። የፖለቲከኞቹ ዕቃ ብቻ ሆኗል ማለት ነው። ያ ስደት ነው እየቀጠለ እየቀጠለ የመጣው ብዬ እኔ የምረዳውና እንዲህ ቢረዱልኝ ምሁራኑ እንዲህ ቢረዱልኝ በጣም ደስ ይለኛል። እና ምን ተጠቀመች? እሺ ምን አተረፍን? Okay፣ ቤተክርስቲያን ስትጋፋ ነበር፣ እንዲህ ስታደርግ ነበረ። ከትክክለኛው የቤተክርስቲያን ባህሪ አንጻር ምን ተጠቀምን? የት አለች ያቺ አንዲት ቤተክርስቲያን ብዙ ቋንቋ እየተናገረች አንድ የምትሆን ቤተክርስቲያን? እንዴ አንዲት ቤተክርስቲያን ቢኖረን ኖሮ እኛ ኢትዮጵያን አንድ ማድረግ ያቅተን ነበር እንዴ? የኛ አንዲት ቤተክርስቲያን እኮ አንድ ቋንቋ ብቻ የሚነገርባት ቤተክርስቲያን ናት። ሀዲይኛ፣ ወላይትኛም ጭምር ሶማሊኛም ጭምር የሚነገርባት፣ አማርኛ፣ ትግርኛ በእኩል የሚነገርባት ቤተክርስቲያን ብትሆን እኮ አንድ ኢትዮጵያን አይደለም አንድ ዓለምን ለመፍጠር እኮ ባልተቸገርን ነበር። አንድ አፍሪካን ለመፍጠር ባልተቸገርን ነበረ። ስለዚህ ያለችና በእጃችን ደርሳለች የምንለው ተቋም ቅድም በሚልሽ ባህሪያት ልትገለጽ ካልቻለች የተሰደደችዋ ቤተክርስቲያን ናት። በነገስታቱ ጫናና በቤተክርስቲያን አንዳንድ ሆዳደር አመራሮች ምክንያት በትክክል የተሰደደችው ቤተክርስቲያን ናት። አሁን ትግላችን እሷን ቤተክርስቲያን በትክክል እንያት ነው። እሷን ቤተክርስቲያን በትክክል ማየት ስንችል እኔ እንደ ሀገርም መፍትሄ የምናገኝ ይመስለኛል፣ በነገራችን ላይ ማለት ነው።